السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙ አብዱልዓዚዝ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ ከምወዳትና ከማከብራት እህቴ ከሙ አብዱልዓዚዝ ጥያቄ ቀርቦልኝ ያው የቤቷ እንግዳ አድርጋ ጠርታኛለች። እኔም ደግሞ እሙዬ የጠየቀችኝ ጥያቄዎች ለመመለስ ዝግጁ ሆኜ መጥቻለሁ። ኢንሻአላህ like፣ share፣ subscribe በማድረግ አበረታቷት። ሙዬ እንግዲህ የመጀመሪያ ጥያቄዋ በጣም ነው የምወድሽ፣ በመቀጠል ራስሽን አስተዋውቂኝ ብላኛለች። ሙዬ እኔም እወድሻለሁኝ፣ በጣም አከብርሻለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደድሽ ኢንሻአላህ። ወደዋ ራስሽን አስተዋውቂኝ ያልሽው እንግዲህ እኔ አሚናት መሐመድ እባላለሁኝ። ያው የቦረና መካነ ሰላም ተወላጅ ልጅ ነኝ። እንግዲህ ሁለተኛ ሲቀጥል ስደት ከመጣሽ ስንት አመት ሆነሽ? ምንስ አተረፍሽ በመሰደድሽ ደስተኛ ነሽ? ብላለች። ስደት ከመጣሁ ወደ 13 አመቴ እየሆነ ነው። ስደት ከመጣሽ ምን አተረፍሽ ለምትየው እንግዲህ ብዙ ነገሮችን አትርፌያለሁ። ስደት ስለመጣሁ ደስተኛም ነኝ። በግማሽ ደግሞ የሚያስከፉሽም ነገሮች አሉ። ስደት ግን ስመጣ እኔ በጣም ፈልጌው አምኔበት ነው የመጣሁት። ቤተሰቦቼ ግን በጣም አይፈልጉትም ነበር ይሄን ነገር። በተለይ አባቴ ይሄን ነገር ካጠገቡ እንድነጠል ስለማይፈልግ ስደት እንድመጣ አይፈልግም ነበረ። ግን እኔ ከአካባቢዎቼ የተነሳ፣ ከጓደኞቼ፣ ከዘመዶቼ የተነሳ ወደ ስደት ሲመጡ በቃ መሄድ እንዳለብኝና ትምህርቴን አቋርጬ ወደዚህ ሀገር መምጣት እንዳለብኝ ወሰንኩኝ። እና አልሐምዱሊላህ በመምጣቴ ያው አገር ባለመግባቴ እርግጥ ብዙ ያጣኋቸው ነገሮች አሉኝ። ያም ደግሞ የአላህ ፍቃድ ሆኖ ነው። አልሐምዱሊላህ ረብል ዓለሚን። እና ስደት ብዙ ነገሮችን ስላተረፍኩበትም አልሐምዱሊላህ ብየዋለሁኝ። ሶስተኛ በ social media ካወቅሻቸው ጓደኞችሽ አምስት ጥቀሺ። Social media ላይ ብዙ ጓደኞች አሉኝ እሙዬ፣ አምስት መጥቀስ አልችልም፣ ግን አንድ ልጥቀስልሽ። አንድ የምወዳት የማከብራት እህቴም እናቴም እምላት ጓደኛ አለችኝ። አይሻ ትባላለች። የባህር ዳር ልጅ ነች። በጣም ከዛሬ 8 ወይም 10 አመት በዩ ከዛ በፊት ጀምረን ኢቅራ ኡሙ አይመን ላይ ነው የተገናኘነው። እዛ ላይ በአሚርነትና በ admin ነት ሰራ ነበረ። እኔም እሷም የአንድ group admin ኦች ነበርን፣ አሚሮቶች ነበር። በጣም እንግባባለን። ሀቂቀተን ነው የምላችሁ። ደውዬ ሳዋራት የሆነ ችግር ካለ ከድምፄ መረዳት ትችላለች። የኔን ድምፅ መረዳት የምትችለው ሀቂቀተን እናቴ ናት። እናቴ ብቻ ናት። እናቴ በቃ የሆነ ነገር ከሆንኩኝ በቃ በድምፄ ትለየኛለች ማለት ነው። በቃ የተፈጠረ ነገር ባነጋገሮቼ ትረዳኛለች። እና ልክ እንደ እናቴ የምትጠይቀኝ፣ አሞዬ ምን ሆንሽ የምትለኝ፣ በቃ የሁኔታዎችን የምትረዳኝ ጓደኛዬ አይሻ ትባላለች። አላህ ይጠብቃት ባለችበት። አገር ከገባች እንግዲህ ከ5 ዓመት በላይ ሆኗታል። ግን እንገናኛለን፣ እንጠያየቃለን በፌስቡክ ማለት ነው። ጓደኛ ማለት ደግሞ እንዲህ ነው። በዛ ታላየኋትም ሀቂቀተን እሷ መዲና ነበር የምትኖረው፣ እኔ ጅዳ ነበር የምኖረው። እና አገር ገብታለች። በፎቶግራፍ እና በ video call ነው የምንተዋወቀው። እና በጣም የምወዳት የማከብራት እህቴም ጓደኛዬም አይሻ ትባላለች። ሌላ ብዙ ጓደኛ ያው እንዳልሽው በ social media ብዙ አለኝ፣ ግን እከሌ እከሌ ብዬ መጥቀስ ለእኔ አስቸጋሪ ነው። በጣም ብዙ ናቸው ማለት ነው። አንደኛይቱም አንቺ ነሽ። እና በአራተኛ ደግሞ በህይወትሽ ከባድ ፈተና ወይም አስቸጋሪ ጊዜ የምትይው ገጥሞሽ ያውቃል? ካወቀ እንዴት አለፍሽው? ብላኛለች። በህይወቴ ከባድ ፈተና ወይም አስቸጋሪ ጊዜ የምለው እኔ እንጃ ብዙ ፈተናዎች አሉ፣ ብዙ ችግሮች አጋጥመውኛል። እነዛን ችግሮች መቼም የማይታለፍ ነገር የለምና ያው በሶብር በትዕግስት እነዛን ችግሮች ልትወጫቸው ትችያለሽ ማለት ነው። ለእኔ ግን በጣም ምንጊዜም ከሆዴም የማይወጣ ከባድ ፈተና ብዬ የማስበው የአባቴ ሞት፣ ድንገት ባላሰብኩት ጊዜ የአባቴ ሞት በመስማቴ በጣም ለእኔ ከባድ ነው ሀቂቀተም ማለት ነው። ብቻ እሱም እንግዲህ የማያልፍ የለምና ያልፋል ኢንሻአላህ። ግን ለእኔ ምንጊዜም ይሄ ነገር ለእኔ ፈተናዬ እና ቡዬ ያው በይኝ፣ ያው ይሄ ነገር ለእኔ በጣም ከባድ ፈተና የምለው ይሄ ነው። መቼም ልወጣው የማልችለው ማለት ነው ሀቂቀተን። እና ያው ሶብር ነው፣ አንድ ነገር ሶብርና ትዕግስት ካለ የማይታለፍ ነገር የለውም። አልሐምዱሊላህ ያልፋል ኢንሻአላህ ማለት ነው። አምስተኛ በጣም የተደሰትሽበት ቀን አለ ወይ ብላኛለች። በጣም ከምንም በላይ የተደሰትኩባት ቀን ልጄ ነው፣ ልጄ የሳምኳት ቀን ነው ከምንም በላይ ማለት ነው። አልሐምዱሊላህ ረብል ዓለሚን። እና ያው ምንጊዜም ደስ የሚለኝ ያው ባገኘሁት አጋጣሚ አባቴም ድምፁን በሰማሁት ቀን ምንጊዜም ደስተኛ ነኝ። የእሱ ቃላቶች ለእኔ ደስታ የነበሩ ሀቂቀተም ማለት ነው። ስድስተኛ ደግሞ ለሰዎች ቅን ነሽ፣ ቅንነትሽ ጠቅሞሻል ወይስ ጎድቶሻል ብላለች። ቅንነት የሰው ልጅ አይጎዳም ሀቂቀተም ማለት ነው። ቅንነት ይጠቅምሻል። ምንም ሆኔ አንቺ ቅን ሆኔ ሰው ለአንቺ መጥፎ ነገር ይሰብልሽ ወይም ብዙ ነገሮችን እንትን ቢሉልሽ አንቺ መልካም እስከሆንሽ ድረስ የምታጭው ነገር አይኖርሽም ማለት ነው። ምንጊዜም ለሰው ልጅ አስተሳሰብሽም ሆነ አቀራረብሽም ሆነ ንጹህ ሁኒ። በጣም ቅንነት ጠቃሚ ነው። ቅንነትን ደግሞ የወረስኩት ከአባቴ ነው። አባቴ በጣም የዋህ፣ ሳቂታ፣ በቃ ሰውን አክባሪ፣ ውሪ፣ ያኔ ህፃናትም ትላልቅም በቃ ማንኛውንም ሰው በጣም ነው የሚያከብረው። በጣም አዛኝ ነው። በቃ ይሄ ነው ልልሽ አልችልም ከሚገልጸው በቃል በላይ አባቴ በጣም ቅን ሰው ነው። እኔም ደግሞ በሱ በአባቴ ነው የወጣሁት ሀቂቀትም ማለት ነው። እና ኢንሻአላህ ቅንነት እስከ መጨረሻው ድረስ ይዘልቃል ኢንሻአላህ ባላህ ፍቃድ ማለት ነው። ሰባተኛ በራስ መተማመን ምን ያክል ይጠቅማል ብለሽ ታስቢያለሽ? በራስ መተማመን በጣም ይጠቅማል። ራሳችንን የሆነ ነገር ለመስራት ካሰብ ራሳችንን ማሳመን አለብን። በራስሽ ከተማመንሽ ወይም በሌላው ላይ ተሸገድፌ እሄዳለሁ ወይም በሌላ ላይ አልፋለሁ ካላልሽ በራስ መተማመን ከምንም በላይ ጥቅም አለው። አንጎዳበትም። ሁልጊዜም ደግሞ በራሳችን የምንተማመን ሰዎች መሆን አለብን። ማንኛችንም ብንሆን በራሳችን ከተማመን ዘለቄታ ይኖረዋል ማለት ነው። ስምንተኛ ሞዬ አግብተሻል? ካገባሽስ ልጅ አለሽ? ሙዬ አዎ አግብቻለሁ፣ ግን ያው ከባሌ ጋር ያው ተለያይተናል። አንድ ልጅ አለችኝ። በጣም ልዩ የሆነች ልጅ አለችኝ። አላህ ያቆይልኝና ሀያት ትባላለች ስሟም። አልሐምዱሊላህ ረብል ዓለሚን። ያው አንድ ልጅ አለችኝ። ትዳር እንግዲህ ለወደፊት በቅር ላይ ነኝ እና ያው እንግዲህ ያ ያለፈው ጉዳይ ነው። ዘጠነኛ ዩቱብ ለመክፈት ምን አነሳሳሽ? ዩቱብ በመስራትሽ ደስተኛ ነሽ? ዩቱብን ለመደበሪያ ነው የከፈትኩት። ሀቂቀተን ከኛ ቤት ኑሪት ነበረች የከፈተችው መጀመሪያ። ዜድም ካሁን ቀደም ተጠይቃ ሰምታችኋት እንደሆነ ኑሪት አለች እህቴ፣ እሷ ከፍታው በቃ እሷን ሳይ ነው አስለን እኔ ራሱ ወደ ዩቱብ መንደር የመጣሁት ማለት ነው እንጂ በቃ እስቲ ክፈቺ ስትለኝ በቃ እኔም ከፈትኩ። እኔ ከፍቼ ደግሞ በተወሰነ ቀን ዜድ ከፈተች ማለት ነው። እና ዩቱብን እኔ ዝም ብዬ ነበር የከፈትኩት እንጂ በፊት እኔ በጣም ማሻላ ብዙ ነገሮች መስራት እችል ነበረ፣ ግን ምንም እንትን አይለኝም ነበረ። አንዳንድ እጅ ስራዎችን ሰራ ነበረ፣ እንደ ሱፍራ እንደ ምናምን ብዙ ነገር ሰራ ነበር። ያን ጊዜ ዩቱብ ክፈች ሲሉኝ ኧረ እኔ አልከፍትም ምን ይሰራልኛል እላቸው ነበረ። በኮሮና ጊዜ እንደ ስራ ፈትቼ ወደ ብዙ ጊዜ ተቀምጬ ነበር። ቤት በምተቀመጥንበት ሰዓት ብዙ ነገሮችን እንሰራ ነበር ማለት ነው።
እና ያን ጊዜ እንኳ አልከፍትም ብዬ እንዳጋጣሚ ያው ኑሪት ከፍታ በእሷ የተነሳ ወደ ዩቱብ መንደር መጥቼ ያው አሁን በጣም ደስተኛ ነኝ። ለምን ምርጥ ምርጥ እህቶችን በጣም በቃ የሚያጓጉ ጀማዎችን ስላገኘሁኝ ደስተኛ ነኝ፣ ዩቱብ በመክፈቴ ማለት ነው። በጣም ነው ደስ ያለኝ። ያኔ እርግጥ ብዙ የምታጭበት ነገር ልትኖር ትችያለሽ፣ እሱ ላይ ብቻ ትኩረት ስትሰጪ፣ ግን አልሐምዱሊላህ ረብል ዓለሚን በጣም ደስተኛ ነኝ። 10ኛ ከስደት መልስ ምን መስራት አስበሻል? አሙ እንዴት ትገልጫታ? Okay፣ ከስደት መልስ ምን መስራት አስበሻል የሚለው፣ ከስደት መልስ ሀቂቀተን እኔ ምግብ ቤት መክፈት ፈልጋለሁ ብያለሁ። እቅዴ ይሄ ነው እንግዲህ ኢንሻአላህ በኢዝኒላህ እንደሚሳካልኝ ደግሞ አስባለሁ ማለት ነው። ምግብ ቤት ብከፍትና ብሰራ ደስ ይለኛል። አሞን እንዴት ትገልጫታለሽ ካለች ብላኛለች። አሞ እንግዲህ አሞ በጣም ያው የዋህ፣ ሳቂተኛ፣ አዛኝ፣ ርህሩህ ናት እንደ ራሴ ማለት ነው። እንግዲህ ራሴን በራሴ መግለጽ እንትን ቢለኝም ነኝም ጩኸው እንኳ ቢናገሩኝ ለቅሶ የሚያቀናኝ ነኝ እንጂ አፍ አውጥቼ መካፈት መናገር አልወድም። በጣም ከሰው ጋር መጣላት አልወድም። ሀቂቀተን ሰውን ማስከፋት አልፈልግም። ሰው እንዲከፋብኝ በሀያቴ አልፈልግም። ከምጠላቸው ነገሮች ይሄ ነው። ሰው እንዲከፋብኝና ሰው እንዲያነሳኝ አልፈልግም። ግልጽ ነኝ። 11ኛ በሚዲያ የተዋወቅኩትን ማግባት ጥቅምና ጉዳት እንዴት ታይዋለሽ? ምንስ ትመክሪያቸዋለሽ? ከምትወጂው ምግብ እርፍ ሶስቱን ጥቀሺ ያላለችም? ኧረ እባክሽ በሚዲያ የተዋወቁትን ማግባት እንግዲህ ያው እንደ ራሴ ባልገልጸውም ደግሞ ቀርበው ይሄን ነገር ያስተላለፉ ሰዎች አሉ። ሜዳ ላይ ተዋውቀው መልካም ትዳር የሚኖሩ ሰዎች አሉ። ግን አብዛኛውን ሳስበው በሜዳ የተዋወቁት ሰው ምንም ጥቅም አለው ብዬ አላስብም። ሀቂቀተን ጉዳቱ ያመዝናል። ከስንት ከመቶ 95%ቱ በጣም ደካማ ጎን ያለው ህዝብ ነው። ምናልባት 1%፣ 5% ጥሩ ሰው ቢገኝ ማለት ነው እንጂ አብዛኛው በሜዳ ላይ ተዋውቀው የተጋቡ ዛሬ ተጋቡ ነገ ተፋቱ ነው፣ ወይም ሌላ ነገር ብዙ ነገሮች አሉ። እንደኔ ያው በአቅራቢያ በቤተሰብ ወይም እንደዚህ ቀርባችሁ የምታውቁትን ሰው ብታገቡ ደስተኛ ነኝ። የማታውቁትን ሰው ማግባት በጣም ከባድ ነው። እኔም አላደርገውም እንደራሴ ማለት ነው። እሺ ምንድን ነበር ያልሽኝ? ምግብ ከምትወጃቸው ምግብ እሙዬ፣ ከምወዳቸው ምግብ ምንጊዜም የሚናፍቀኝ ምግብ የእናቴ ዶሮ ወጥ፣ የእናቴ ዶሮ ወጥና የእናቴ እንትን ድፎ የሚባል አለ። ይሄ ተሸንሽኖ የሚጋገረው ማለት ነው። ሙሙ ጌራ ሳይሆን ድፎ የሚባለው ይሄ እንደ ሽልም የሚባለው ነገር እሱ በጣም እወዳለሁ። እሱን ሁለቱን ግን የእናቴን ዶሮ ወጥ በቃ አሁን ድረስ በቃ ያረብ ለሀገሬ አብቅቶኝ እሱን እስከምበላ ነው የምቸኩለው ማለት ነው። በጣም የምወደው ምግብ እሱ ነው። እና የኔ ብዙም ቀይ ስር እወዳለሁ ደግሞ የቀይ ስር ወጥ በጣም ነው የምወደው ከምንም በላይ ማለት ነው። ሱብሃንአላህ መስራት እወዳለሁ። ቤት ከሄድኩ ራሴ አንድ አይነት ምግብ መስራት አይመቸኝም። ሶስት አራት እንደዚህ ጎን ለጎን ከሰራሁ ካልሰራሁ አንድ አይነት ወጥ የተሰራ እኔ ምግብ የሰራሁ ራሱ አይመስለኝም ማለት ነው። በህይወትሽ ማየት የምትፈልጊው ሀገር የት ነው? በህይወቴ አሁን ማየት የምፈልገው እምዬ ኢትዮጵያን ብቻ ነው። እዛ ሄጄ ሀገሬን አካባቢ ማየት ነው የምፈልገው። ሌላ የትም መሄድ አልፈልግም። እዚህ ያለሁትም አልሐምዱሊላህ መካም መዲና አልሄድኩም። ኢንሻአላህ አላህ ካሳካልኝ መዲና መሄድ እፈልጋለሁ። ዱአ አድርጊልኝ፣ ዱአ አድርጉልኝ ማለት ነው። 13 ባለሙያ ነሽ ይላሉ። ሙያሽ ከማን ነው የተማርሽው? ሙያ እርግጥ እኔ ወደዛ ሀገር ስመጣ ያው ብዙም አይደለሁም። እንጀራ እንኳ መጋገር ብዙም አልችልም ሲጀመር ማለት ነው። ሙያ ከእናቴ ነው።
እናቴ ግን ብዙ ነገሮችን ታሳየኛለች። በተለይ የወጥ አሰራሮችን፣ ቅመማ ቅመሞችን በጣም በጣም የተለየ ነው እና እዚህ ካሉት እህቶቼ በጣም ባለሙያዎች ናቸው ሀቂቀትም ማለት ነው። እና እኔ ማለፍ አልፈልግም። ሰው ሲሰራ ማየት ፈልጋለሁ። እነሱ የሰሩትን እንዴት እንደሰሩት ንገሩኝ ነው የምላቸው። አንዳንድ ነገሮች አሁን ሰዑድ ላይ ስመጣ እንጀራ መጋገር አለ፣ ብዙ ነገሮች አሉ እና እነዛን ነገሮች ከእህቶቼ ወጥ አሰራር፣ አሁን የዚህ ሀገር ወጥ አሰራር እህቶቼ ያሉ የአክስቶቼ ልጆች ማለት ነው። በጣም ማሻላ ጎበዞች ናቸው፣ ባለሙያ ናቸው። ከነሱ ጠይቃለሁ እንዴት አድርገው እንደሰሩት። ከዛም ያው ዛሬ እኔ ነው የሚጠባበቁት ማለት ነው። እሺ፣ 14ኛ፣ ምን ቦታ ብትሄጂ ነው የሚያዝናናሽ? እውይ፣ ምን ቦታ ብትሄጂ ነው የሚያዝናናሽ? እኔ ከእህቶቼ ጋር ስሰበሰብ ነው የሚያዝናናኝ። በጣም በአንድ ኢጃዛ ወጥተን ተሰባስበን በቃ በህይወት ያኔ በሳቅ በጨዋታ የምናሳልፈው ጊዜ እሱ ብቻ ነው የሚያዝናናኝ። ውጭ እርግጥ እንወጣለን፣ ግን እዚህ በጣም ያኔ ይሄ ቦታ የምልሽ ነገር የለም። አልሐምዱሊላህ እረፍት በወጣን ሰዓት ያው ቦታ እንሄዳለን፣ እንወጣለን፣ ቤት አንቀመጥም። እንደዚህ እንደማንኛውም ቤት ተፍቲሽ ይመጣል ወይም ውጭ ሄደን እንያዛለን የሚባል ነገር እኛ ቤት ውስጥ አይሰራም ሲጀመር ማለት ነው። እረፍት በወጣን ቁጥር ወጥተን ተዝናንተን በቃ እንደፈለግን ሆነን ነው የምንመለሰው ማለት ነው። 15ኛ፣ ሲከፋሽ ምን መስማት ያስደስትሻል ብላኛለች። ሲከፋኝ አለቅሳለሁ። እርግጥ ቁርአንም ስሰማ አረጋጋለሁኝ እና ሲከፋኝ እኔ አለቅሳለሁኝ ሀቂቀተም ማለት ነው። በጣም ስስት ነኝ። በቃ ስስ ልብ ነው ያለኝ፣ አልችልም። በጣም በሰዎችም የሆነ ችግር ከመጣ አስቀድሞ እምባዬ ነው የሚቀድመኝ። በራሴም ላይ የሆነ ነገር ካለ አልቅሼ ያው ይወጣልኛል። ሳለቅስ ነው አብዛኛውን ጊዜ እንትን የምለው ማለት ነው። ሁሉም ነገር ያው ትንሽ ለቀቅ የሚያደርገኝ። ሳስብሽ በጣም የዋህ ነሽ፣ ቅን አሳቢ ነሽ፣ በዚሁ ቀጥይበት፣ አላህ ይጨምርልሽ ብላለች። አሚን የኔ መልካም የኔ ውድ ነገር። በመጨረሻም የምትዩ ካለሽ ባለሽበት አላህ ይጠብቅሽ ብላለች። እሙ አብዱልአዚዝዬ፣ ያው እንግዲህ ዛሬ ቤትሽ እንግዳ አድርገሽ ስለጋበሽ በጣም ደስተኛ ነኝ። የኔ መልካም የኔ ውድ ነገር፣ በጣም ነው የምወድሽ የማከብርሽ። መልካምነትሽ በተለይ ያው እንግዲህ በአቅራቢያ ስለማቅሽም ልዩ ሴት ነሽ ሀቂቀትም ማለት ነው። የኔ ደርባባ፣ አላህ ሱብሃነሁ ወተዓላ አንቺንም ባለሽበት ይጠብቅሽ። የእሙ አብዱልአዚዝ ቤተሰቦች like፣ share፣ subscribe አድርጉ ማለት ነው ውዶቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።